በክልል መንግስታት መካከል በመግባባትና በአጋርነት ላይ የተመሰረተ መልካም ግንኙነት ሲኖር የፌዴራል ስርዓቱ ይጠናከራል። በሀገራችን ካሉ ክልሎች የኦሮሚያ፣ የቤኒሻንጉል ጉሙዝና የጋምቤላ ክልሎች የግንኙነት መድረክ ለዚህ ተጠቃሽ ነው። ይህ መድረክ በ2010 ዓ.ም የተቋቋመ ሲሆን በክልሎቹ አዋሳኝ አካባቢዎች የሚከሰቱ ግጭቶችን ለመፍታት፣ የልማት ጥያቄዎችን ምላሽ ለመስጠትና የህዝብ ለህዝብ ግንኙነትን የማጠናከር ዓላማን ይዞ የተመሰረተ ነው።
በዋናነት ድሮ እንደሚታወቀው የክልሎች አደረጃጀታቸው በራሱ የአዳጊ ክልልና ታዳጊ ክልል በሚል በሁለት category ተከፍለው ነበር። አሁን ያ ቀርቶ አሁን ትልቁም ትንሹም አንድ ላይ በጋራ ሆኖ የጋራ stand ሆኖ ኖሯቸው የሰላምና የልማት ጋር በጋራ ስራዎችን ለመስራት ታቅዶ የተቋቋመ ፕሮጀክት ጽሕፈት ቤት ነው።
በልማት በኩል አብሮ በመጋራት እየተሰራ ነው። ደስ የሚል ማለት ነው። በተለይ ከውህደት ወደዚህ ብዙ ስራዎች እየተሰሩ ነው። በሰላም በኩል ራሱ በማናበብ የጥምር ኮሚቴ በመቋቋም ብዙ በሰላም ላይ እየሰሩ ነው። ምክንያቱም አሁን በሰላም እየሰሩ የሚለው አሁን የኦሮሚያ ነጻነት ግንባር ከዚህ ደግሞ ቤኒኖች ራሱ የገቡበት አለ። ይሄ ራሱ በጋራ በመስራት ድርሻ የጋራ የመወያየት በጋራ የመፍታት ላይ ብዙ ድርሻ ነው ያለ።
የክልሎቹ የጋራ መድረክ ጽሕፈት ቤት የሚገኘው በአሶሳ ከተማ ነው። በተለይ የኦሮሚያና የቤኒሻንጉል ጉሙዝ ክልሎች በተለያዩ እሴቶች የተሳሰሩ ህዝቦች የሚኖሩባቸው ክልሎች ናቸው። ባለፉት ዓመታት በሁለቱ ክልሎች አዋሳኝ አካባቢዎች አልፎ አልፎ ግጭቶች ሲከሰቱ እንደነበር ይታወሳል። እነዚህን ግጭቶች በባህላዊና ህጋዊ መንገዶች መፍትሄ ከመስጠት ጎን ለጎን ክልሎቹን በልማት ማስተሳሰር ሌላ ትኩረት የሰጠው ጉዳይ ነበር። ከእነዚህ መካከል በኦሮሚያ ክልል መንግስት በአሶሳ ከተማ የተገነባው አዳሪ ትምህርት ቤት ማሳያ ነው።
ይሄ ትምህርት ቤት ኦሮሚያና ቤኒሻንጉል ጉሙዝ ከዚህ በፊት ተቀራርበው አብረው ሲኖሩ የነበሩ ማህበረሰብ ናቸው። ይሄ ማህበረሰብ የተወሰነ ጊዜ ትንሽ አለመግባባቶች ነበሩ። በዚህ አለመግባባት ምክንያት የተወሰነ ሰው ለማጋጨት፣ ሰው በማጋጨት ደግሞ የሆነ የግላቸው ጥቅምና ፍላጎት የሚያሳኩ ቡድኖች ነበሩ። በእነዚህ ቡድኖች አማካኝነት ግጭቶች ሲፈጠሩ ብዙ ተማሪዎች መፈናቀል፣ ተረጋግተው እንዳይማሩ፣ ማህበረሰቡም ተረጋግተው ቀዬው ላይ እንዳይኖር የነበሩ የጸጥታ ችግሮች ነበሩ። እነዚህ ችግሮች ለመፍታት የጋራ ጽሕፈት ቤት ነው የተቋቋመው። በኦሮሚያ ክልልና በቤኒሻንጉል ጉሙዝ የጋራ ጽሕፈት ቤት መቋቋም አለበት። በጽሕፈት ቤቱ ውስጥ የሚሰሩ የኦሮሚያና የቤኒሻንጉል ጉሙዝ ሰዎች በጋራ አንድ ላይ እንድንሰራ ተደርጎ ሰላሙን አሰፍነነዋል። ሰላሙ እንዲረጋጋ ተደርጓል ማለት ነው።
በትልቁ ነገር የህዝብ ለህዝብን ግንኙነት ማሳለጡ ነው። ዝም ብሎ ብቻ በርቀት የሚታይ እንደ ጎረቤት አይደለም። ዝም ብሎ እንደ ባዳ ሲታይ የነበረ ህዝብ ዛሬ በአንድም በሌላም መልኩ እየተገናኘ መጥቷል። ዝም ብሎ narration ኖች ነበሩ። ዝም ብሎ ብቻ ጎረቤትን የማታውቅበት፣ በርቀት የምታየው፣ በርቀት ስለሱ ጉዳይ የምሰማው አሁን interaction እየተፈጠረ መጥቷል እና ይሄ ትልቅ ነገር አለ። ይሄ ደግሞ ወዴት እያመራ ነው የሚሄደው? አንደኛ የጋራ ሰላማቸውን የሚያስጠብቁበት boundary ከመሀላቸው ብቻ እንዲኖር ብቻ ሳይሆን ህዝብ ለህዝብ ግንኙነት ኖሮ በኢኮኖሚ፣ በማህበራዊ እና በተለያየ ጉዳይ የጋራ ግንኙነት እንዲያደርጉ የሚያደርግ ሆኖ የመንገድ ትስስሩ፣ የማህበራዊ ትስስሩ እንዲኖር የሚያደርግ፣ ባህላቸውን፣ ትውፊታቸውን everything በጋራ share የሚያደርጉበት ሁኔታ ሆኖ ነው ያገኘነው በዚህ አጭር ጊዜ ውስጥ።
ትልቁ ስራ የሰራ ነው ሌላ ወጣቶች ላይ ነው። በተለይ እነዚህ ወጣቶች ችግር ለመፍጠርም ነገር ለማስታረቅም የቅርብ ናቸው። የቅርብ ስለሆኑ በተለይ በስፖርታዊ ውድድሮች አንድነት ሊያጠናክሩ የሚችሉ ማህበራዊ ግንኙነቶች፣ ምሳሌ ላነሳ የሚችለው አንዱ ስፖርት ጨዋታ ነው። በትልልቆቹም ቢሆን መስቀል ዳመራ በጋራ የማቃጠል፣ border አካባቢ ላይ ማህበራዊ ኑሯቸው እንዲጠናክሩ የማድረግና በዓሉን ለማክበር የሚያስፈልጉ እንትኖች በተለይ ከብት፣ በሬ ታርዶ፣ ፍየል ታርዶ በራሳቸው እርስ በራሳቸው እንዲተስተናገዱ እዛው የማድረግ ስራ ይሄም አድርገን አንዱ ማህበራዊ ትስስሩ የምናጠናክርበት አንዱ ይሄ ነው።
ትምህርት ትምህርት ቤቱ ማህበራዊ ትስስርን ያጠናክራል። የተሻለ የመማሪያ ስፍራን በመፍጠር በትምህርት ጥራትና በትምህርት ተቋማት ላይ ያለውንም የተደራሽነት ችግር ይቀርፋል ተብሎ ይጠበቃል።
ይሄኛው ትምህርት ቤት በ105 ሚሊዮን ብር ነው እንዲገነባ የታቀደ። ያም ሆኖ ይሄኛው ማስፋፊያ ነው። መጀመሪያ የታሰበው high school ነው። በ high school ደረጃ ተገንብቶ እንዲጠናቀቅ ትምህርት እንዲጀመር ታስቦ አጋጣሚ ሆኖ ሲታይ ደግሞ ብዙ ላብራቶሪዎች አሉ፣ ብዙ የመማሪያ ክፍሎች አሉ። ከ high school አልፎ ይሄ አዳሪ ትምህርት ቤት ቢሆን ሞዴል ተማሪ ማግኘት ይቻላል በሚል ታሳቢ ተደርጎ ወደ 12 የሚሆን ደግሞ dormitory ዎች እዚህ አካባቢ ላይ በአዲስ መልክ ተገንብቷልና በአጠቃላይ ወደ 125 ሚሊዮን አካባቢ ብር ይደርሳል ብለን ነው የምንገምተው። አሁን ይሄ ጅምር ደረጃ ላይ ነው ያለ።
ያሉ ነባር አምስት ብሔረሰብ ብቻ ሳይሆን ሌሎችም ብሔረሰብ የምትኖርበት አገር ናት፣ ክልል ናት። እና ይሄ ኦሮሚያ ደግሞ እዚህ ልማት ማድረጉ የሁሉም ተጠቃሚ ነው የሚያደርገው። እዚህ ውስጥ ያለ ኦሮሞዎች ብቻ ሳይሆን፣ ኦሮሞ ተወላጆች ብቻ ሳይሆን እንደ ክልል ነው ተጠቃሚ የሚሆነው። እዚህ አሁን የመጣ ልማት ትምህርት ቤቶችን እየተገነባ ነው። ጽህፈት ቤቶች፣ ብዙ ልማቶች በከማሺ በኩል በሌላ በኩል እየተሰራ ነው ልማቶች ማለት ነው። ይሄ ለሌሎች ተሞክሮ ነው። አንድነቱ፣ የእህትማማችነቱ፣ የወንድማማችነቱ፣ የብሔር ብሔረሰብ የእኩልነት መከባበሩ ለሌላ ክልል ተሞክሮ ነው ብዬ ነው እኔ የሚወስደው ማለት ነው።
በክልሎቹ መካከል ያለው ትስስር ጠንካራ ነው። በባህል፣ በሃይማኖት፣ በቋንቋና በሌሎችም እሴቶች የዳበረ ነው። ይህንን ለማጉላት በማሰብ በአሶሳ ከተማ ሁሉን አቀፍ የሆነ ህንፃ ግንባታ በመጠናቀቅ ላይ ይገኛል።
ይሄ የጋራ ጽህፈት ቤቱ ሶስትዮሽ ነው። በፊት ሁለትዮሽ ነበረ፣ አሁን ሶስትዮሽ አድርገናል። ጋምቤላንም ያካትታል ማለት ነው። ይሄን ጽህፈት ቤት ሶስትዮሽ አድርገን እዚህ አሶሳ ላይ ሁላችን የምንቀመጥ ከሆነ አንደኛ የልማት ትስስራችን ከጋምቤላ ጋም ከኦሮሚያ ጋም ቤኒሻንጉል ጉሙዝ ጋር networked ይሆናል ማለት ነው። ይሄ ለመስራት ሁለቱ የክልል ፕሬዝዳንቶቹ ነው ይህን ፕሮግራም የሚመሩ። እነሱን ታግዘን ትልልቅ ልማት ስራዎች እንሰራለን። በሁለቱም ተጠቃሚ ማህበረሰቦች መኖሪያ፣ ምክንያቱ ኦሮሚያ ከቤኒሻንጉል ጉሙዝ ይጎራበታል፣ ከጋምቤላ ጋር ይጎራበታል። ጋምቤላም በተመሳሳይ ከቤኒሻንጉል ጉሙዝ ከኦሮሚያ ይጎራበታል። ህዝቡ ደግሞ የሚጎራበትባቸው አካባቢዎች ተመሳሳይ የኑሮ ዘይቤ፣ ተመሳሳይ ደግሞ ማህበረሰቦች ናቸው። Even በጋብቻ ተሳስሮ የሚኖሩ ማህበረሰብ ናቸው። ተዋልዶ ተጋብተዋል። እነዚህ ማህበረሰብ አሁንም አንድነታቸው እንዲጠናከሩና በልማት ዙሪያ መደጋገፍ እንዲኖር ታሳቢ አድርገን እዚህ አሶሳ ላይ የተገነባ ትልቁ ህንፃ G+4 ነው የገነባ ነው።
ይህን ህንፃ ማለት የሰላም ህንፃ እስከሆነ ድረስ እኛ ሁላችን የማገናኝ ነው። የኦሮሚያም የአማራውንም አንድ ላይ የማገናኝ ቢሮ ስለሆነ በጣም አጋጣሚ ጥሩ ነገር ነውና እኛን ህንፃው እንዳለቀ እኛ እያገናኛል የሚል ነገር ነው እሳቤ ነው ያለኝ።
አብሮ ተዋህዶ ልማት እጅና ጓንት ሆኖ ጤናም ትምህርት ቤትም የተለያየ ተቋሞቹም መንገድም አብሮ ሆኖ ተስማምቶ የተሰራበት ለቀጣይም እንዲሁ ከዚህ የበለጠ ተስፋ ስለምናል ስላለ እኛ በአገር ሽማግሌነታችን በጣም ደስ ብሎ ተደስተናል።
በክልሎቹ መካከል ድልድይ የሆነው ይህ መድረክ ከተፈጠረ በኋላ በክልሎች መካከል ያለው ቅንጅትና አብሮ መስራት እያደገ መጥቷል።
በእኛ እቅድ የ5 ዓመት እቅድና የአመት እቅድ ነው ያቀድነው። የ5 ዓመት እቅድ ማለት ረጅም እቅድ ነው። ረጅም እቅድ ያቀድነው አንደኛ እነዚህ የማህበራዊ ተቋማት በልማት ደግሞ የሚያሳስሩ እንደነ መንገዶች፣ የውሃ፣ የጤና ተቋም እነዚህ ታሳቢ እናደርጋለን ብለን ነው። ከዚህ ውስጥ ሁለት ትልልቅ መንገዶችን ገንብተናል። አንደኛው መንገድ ከአርጆ ከኦሮሚያ ክልል ምስራቅ ወለጋ ዞን ዲጋ ወረዳ አርጆ ቀበሌ ከሶጌ ቤኒሻንጉል ጉሙዝ ከማሺ ዞንና ምሽጋ ወረዳ የሚያገናኝ የጠጠር መንገድ እሱ ታሳቢ አድርገን already ግንባታው ጀምረናል። ሁለተኛ መንገድ ከምስራቅ ወለጋ ዞን ሀሮ ሊሙ ወረዳ ከያሶ ወረዳ ጋር የሚያገናኝ መንገድ ሰርተናል።
ትምህርት ቤቶች ኦሮሚያ መጥተው እዚህ ገንብተዋል።
እኛም ኦሮሚያ ላይ መንገድ የመስራት ስራ ተሰርተዋል። እነዚህ ነገሮች በማህበራዊ ማገናኘትንም የዚህ ሁለቱ ክልሎች መቀራረብ ያመጣው ነገር ነውና በተለይ የማስተባበሪያ ጽሕፈት ቤቱን በዚህ ማመስገን ይፈልጋለሁ። ትልቅ ስራ ነው የሰሩት።
በሁለቱም ክልሎች ያሉ ሽማግሌዎች፣ የሃይማኖት አባቶችና ሀደ ስንቄዎች ሰላምን በማስፈን ሂደት ድርሻቸው የጎላ እንደነበር ይነሳል።
ስለ ሰላሙ በጣም እኛ ስለሚጎዳን ቀጣይ ድጋፍ አግኝቶ የኦሮሚያ ሀደ ሲንቄዎች አንድ ላይ እነሱ በማምጣት እኛ አንድ ላይ ሁነን ተቀናጅተን ይሄ በተለይ መንገዱ የተዘጋብን እርቅ ሰላሙ እስከታች ብናወርድ የሚል እሳቤ ነው ያለኝ።
በቤኒሻንጉል ጉሙዝ ክልል በአሁኑ ወቅት አፋን ኦሮሞ ቋንቋ ትምህርት በመሰጠት ላይ ነው። ትምህርት የሚሰጥባቸው ተቋማትም ቁጥር አድጓል።
ከምንም በላይ ልጆቹ በአፋቸው መማር ሲችሉ ሳይንሱን easily understand ያደርጉታል የሚል consensus ላይ ተደረሰና በፈቃደኝነት በመልካም positively ታይቶ ትምህርት ቤት እንዲከፈት ተደርጎ ወደ 22 ትምህርት ቤቶች ተስፋፍተዋል። አሁን በዚች ወደ 6 ዓመት 7 6 ዓመት ባለው ሂደት ላይ በጣም እየተስፋፋ ነው። የህዝብ ጥያቄ አሁንም በዛ አግባብ በተለያየ ቦታ እየተነሳና እሱ ምላሽ እያገኘ ያለበት ሁኔታ ነው ያለው። አሁን positive thinking አለ ህብረተሰቡ ጋር አመራሩ።
የሁለቱ ክልሎች መቀራረብ አመራር ለአመራር ብቻ የምናደርገው አይደለም። ያው መዋቅራዊም ግንኙነት ተፈጥረዋል። መዋቅራዊ ሲባል በክልሉ የቤኒሻንጉል፣ ኦሮሚያና ጋምቤላ የሶስትዮሽ የልማትና ሰላም ማስተባበሪያ ጽሕፈት ቤት ተዋቅሯል። ይሄ ማስተባበሪያ ጽሕፈት ቤት ትልቅ ስራ ሰርተዋል። እነዚህን ሁለቱም ህዝቦች የማቀራረብ፣ አመራር ለአመራር መቀራረብ እንዲኖር፣ ያሉ የሰላም ስራዎችን በጋራ መስራት እንዲቻል ምቹ ሁኔታዎችን ፈጥረዋል።
ይህም ህዝቡ በቅርበት እንዲተዋወቅ፣ በቋንቋው እንዲማር፣ በመሰረተ ልማትና በማህበራዊ አገልግሎት እንዲተሳሰር አድርጎታል። አብሮ መኖር የሌሎችን ትብብር ይጠይቃል። ጠንካራ ሆኖ ብቻውን የሚወጣ ክልል ስለማይኖር አንዱ ክልል ከሌላው ጋር በመደጋገፍ መስራቱ ትርፉ የጋራ ነው።
እኔ ጠንካራ ነኝና ብቻዬን ልውጣ የሚል አስተሳሰብ የለም። ኦሮሚያም በተመሳሳይ መልኩ ከቤኒሻንጉል የተሻለ potential ኢኮኖሚና የተሻለ awareness ኖሮት ሊሆን ይችላል። ቀድሞ የ opportunity ጉዳይ ነው። ስለዚህ እኔ ብቻዬን ልሂድ ቢል ሰላም ላይ የራሱ impact አለው። አብሮ ከመኖር ጋር የራሱ የሆነ impact አለው። ይሄንን implement ለማድረግ ኦሮሚያ ወደ ቤኒሻንጉል መጥቶ አብሮ ለማደግ ያደረገው ጥረት በእጅጉ የሚበረታታ ነው። ይሄ ብቻ አይደለም፣ ጋምቤላ ጋርም ተጀምሯል። ሌሎችም ይሄን ተሞክሮ ወስደው እኔ እንደ ሀገር ይሄ ሰፍቶ ይሄ ፕሮጀክት የተለያየ ሀገሪቱ ላይ ያሉ ክልሎች በጋራ integrated ሆኖ መስራት ቢችሉ የተሻለ ይሆናል።
የቤኒሻንጉል ጉሙዝ ክልል በርካታ ብሔረሰቦች በጋራ የሚኖሩበት፣ ባህል የሚንጸባረቅበትና መቻቻልና መከባበር ያለበት ክልል ነው። በመሆኑም በክልሉ ያሉትን የተለያዩ ችግሮችን ለመፍታት ሁሉንም ባሳተፈ መልኩ ይሰራል። ለዚህም ይመስላል የተሻለ ሰላም ያለው ክልል መሆን የቻለው።
እኛ ጋር ኢሬቻ ሲከበር የማይመጣ ወጣት የለም። ሙስሊም አለ፣ ኦርቶዶክስ አለ፣ ጴንጤው አለ፣ ሁሉም ይመጣል፣ ይተባበራል። በርታው አለ፣ ጉምዙ አለ። የመስቀል ዕለት ብትመጣ ሁሉም በየሃይማኖቱ ይመጣና ስራ ይሰራል። የረመዳን ጊዜ ካለ እኛ ሀገር ረመዳን ቤት ውስጥ ፈጥር የለም። ቤኒሻንጉል ጉሙዝ ላይ ሁሌ የሚያስደንቀኝ ነገር special ወደ አረብ ሰፈር የሚባል አካባቢ ሙስሊም ቤትም ከሄድክ ታፈጥራለህ፣ ውጪ ላይ ታፈጥራለህ። ማንም ሰው እየሄደ ያፈጥራል። ያ አለና ወጣቱ የክልሉን ሰላም ከአመራሮች ጋር በመሆን ወጣቱ ነው ትልቅ involve ያደረገውና እሱኛውን ተሞክሮ ቢወሰድ እኔ ጥሩ ነው ብዬ አምናለሁ።
አብሮ ወልዶ፣ አብሮ ኑሮ፣ አብሮ እጅና ጓንትኑ ተያይዞ በልቶ አብሮ የሚኖሩ ብሔርም አይለይም። የገሌ ነው፣ የገሌ ነው፣ የገሌ ነው የሚባል ነገር የለም። በአንድነት እምነት ተዋሂደን የምንቀምጡ ድሮም ያው ነው፣ አሁን ያው ነው።
ከሚገርም የቤኒሻንጉል ሕዝብ ተጋብቶ ተዋልደዋል። ከኦሮሞ ጋራም፣ ከደቡብ፣ ከአፋር፣ ከሶማሌ፣ ከትግራይ ጋር ይህንን አብሮ በመኖር በመቻቻል ተጋብቶ ወልዶ እስካሁን እየኖሩት ሰዎች ናቸው። በጥቅም ፍላጎት ግለሰቦች ሰዎች እንዲጣሉ እንዲከፋፈሉ ተደርጓል። ነገር ግን በሰላም ዙሪያ አገር ሽማግሌ፣ የሰላም እናት፣ ሃይማኖት አባት፣ ሀደ ስንቄዎች በእነሱ ጥረት የድሯችን ወደ ፍቅራችን ወደ ሰላማችን በማምጣት አንጻራዊ ሰላም ተገኝተዋል።
በየጊዜው የሚፈጠሩ ችግሮችን ያው የኦሮሚያም ህዝብም እዚህ ያለው ህዝብም በኮንፈረንስ በሌሎች ፕሮግራሞችም እያዘጋጀ በየጊዜው ፕሮግራሞች ያደርጋል ማስተባበሪያ ጽሕፈት ቤቱ። አንዳንዴ የኦሮሚያዎችን ወደዚህ እያመጣ እዚህ ኮንፈረንሶች፣ ስብሰባዎች፣ ውይይቶች ይፈጠራሉ። የእኛዎቹም ወደ ኦሮሚያ እየወሰደ ከኦሮሚያም ወደ ከማሽ እያመጣ ከከማሽም ወደ ኦሮሚያ እየወሰደ እያስተሳሰረ የመጣበት ሁኔታ አለና እነዚህ ስራዎች በመሰራቱ የሁለቱም ክልሎች ግንኙነት የተሻለ ደረጃ ነው ማለት ይቻላል።
በቤኒሻንጉል ጉሙዝ ክልል ለመጣው ለውጥ ለታየው ሰላም የአገር ሽማግሌዎችና የሰላም መልእክተኛ እናቶች ትልቅ ስፍራ አላቸው።
የሰላም መልእክተኛ እናት ዱዓ ማድረግ ማለት ነው። ዱዓ ማድረግ መውጣት አለብን። ስለ ልጆቻችን ደግሞ በዩኒቨርሲቲ የሚጣሉበት ምክንያት አይተን ማስታረቅ አለበት የሚል እሳቤ አንድ ላይ ጨምቀን ወደ ሀገራችን ስንመለስ በሰላም ሚኒስቴር ሴቶችና ህጻናት ትብብር አድርጎልን ተጠራርተን ስንንቀሳቀስ ነበር።
አገር ሽማግሌ በተጣሉበት ችግር በተፈጠረበት ቦታ ሁሉ ሽማግሌ ቀድሞ ሄዶ ያረጋጋል፣ ይመከራል። አንተን ተው፣ አንተን ተው፣ ይሄ ነው የሚለው ስራ ተግበሩ። በዚህ ትንሹን ትልቁ አይልም። ትንሽ ልጆችን ቢጣሉ ውስጥ ገብቶ እንደ አንተ ባትጣላ እንደዚህ አንተ ወደዚህ ይዞ ሄዳል፣ ወደዚህ ይሄዳል። ትልቁም እንደዛም፣ ሴትም እንደዛ፣ ሽማግሌዎችም የማይሳሰቱ ይጣላል። እኛ ደግሞ ሽማግሌነታችን ገብተን እንደዚህ ለምን ታደርጋላችሁ? የሚታለፍ የሚያልፍ ነገር ለምን ታደርጋላችሁ? ተው መካሪ ሆናችሁ ማጥፋት የለባችሁ እያልን እሺ ብሎ ተቀብሎ አዎ አጠፍቶ አጠፍቶ አምኖ በቃ ሌላ ወደ ቤቱ በቃ ይገባሉ።
ሁሉም ነገር እንዲረግቡ ሁሉም ነገር ለማረጋጋት ከማህበረሰብ ክፍሎቹ የምንጠቀማቸው አሉ። በተለይ በኦሮሚያ አሁን አባገዳና ስንቄዎችን እንጠቀማለን። ተጽዕኖ ፈጣሪ ወጣቶችም አሉ፣ ሴቶች አሉ። በእኛ በቤንሻንጉል ጉሙዝም በተመሳሳይ ሀገር ሽማግሌዎችና ተጽዕኖ የሚፈጥሩ ትልልቅ ሰዎች አሉ። እነዚህን በመጠቀም አንደኛ ግጭት እንዳይነሳ፣ ግጭት ቢነሳ ቶሎ ደግሞ ማረጋጋት የሚቻልበት ሁኔታ ሽማግሌው የራሳቸው ሚና እንዲጫወቱ፣ አባገዳ የራሳቸው ሚና እንዲጫወቱ አድርገናል ማለት ነው። ከዚህ ጎን ለጎን የሰላም ኮሚቴ ጭምር አደራጅተናል። እነዚህ የተቋቋመ የሰላም ኮሚቴዎች የትም ይሁን ችግር ከተፈጠረ ኦሮሚያ ውስጥ ነው፣ ቤንሻንጉል ጉሙዝ ውስጥ ነው ተብሎ መወራወር እንዳይመጣ በጋራ ችግሩ እንዲፈቱ ማድረግ ነው።
የሰላም ማጣት ጉዳቱ ለማህበረሰቡ ነውና እነዚህ የማህበረሰብ መሪዎች ሁሌም ጥሪያቸው ለሰላም ነው።
የተጎዳው እነሱ ሳይሆን ህዝባችን ነው። ድሃ ህዝባችን የተጎዳበት። ከዚህ ደግሞ ፍሬ የሚገኝበት ነገር የለም። እነሱም ተጎዶ ህዝባችን ተጎዶ ፍሬ ነገር ያገኝበት ነገር የለም። በእኛ በሀገር ሽማግሌነታችን ተው፣ ሁሉም ልማትን ስራ፣ ሁሉም መንገድ ይክፈትልን፣ ሁሉም ወጥቶ በሰላም ወጥቶ በሰላም እንዲገባ፣ ፋኖም ሆነ ሸኔም ሆነ የጉሙዝ ሽፍታም ሆነ ግቡ፣ እንስማማ፣ በጠረጴዛ ዙሪያ ሁሉ ጨርሰን ልማታችን አካባቢያችን አለማ፣ ወደ ውጭ አትሄዱ። ውጭ ያደረገው እንደናንተ ሰው ነው። እኛ ሀገራችን ለማልማት ትተን ወደ ውጭ የምንሮጡ ለሰው አሽከርና ለሰው ጥራጊ ከመሆን በስተቀር ገንዘብ ያስገብታችሁ ወደ አገራችሁ ገብታችሁ እናለማ።
እንደ ድሯችን እንዲንቀሳቀስ እንዲገናኝ ሃይማኖት አባት፣ ሀገር ሽማግሌ፣ ሀደ ሲንቄዎች፣ አባገዳዮች አንድ ላይ አሰባስቦ አንድ ላይ ተወያይተን ስለ ሰላሙ መስበክ አለብን፣ ማንቀሳቀስ አለብን።
የሰላም ሚኒስቴርም በፌዴራል መንግስትና በክልሎች እንዲሁም በክልልና በክልል መካከል ያለው ግንኙነት ጠንካራ፣ በመግባባት ላይ የተመሰረተ እና የፌዴራል ስርዓቱን የሚያጠናክር እንዲሆን የተለያዩ ስራዎችን ይሰራል። በቤኒሻንጉል ጉሙዝ ብሔራዊ ክልልና በኦሮሚያ ክልሎች መካከል ያለውን የሰላም፣ የልማትና የመደጋገፍ እሴት እንዲቀጥል የተለያዩ ድጋፎችን ሲያደርግ ቆይቷል።
የሰላም ኮሚቴ ስናቋቋም አንደኛ ስልጠና በመስጠት፣ ሁለተኛ ድጋፍ በመስጠት የሰላም ሚኒስቴር ባለሙያዎች ናቸው የተጠቀምናቸው። አደረጃጀቱን በመፍጠር፣ እቅድ አቅዶ በመስጠት የሰላም ሚኒስቴር ነው በዚህ ዙሪያ ላይ ያገዘን። ይሄ የመንግስታት ግንኙነት፣ የህዝብ ለህዝብ ግንኙነት መጠናከር እንዳለበት ክትትልና ድጋፍ ከሰላም ሚኒስቴር አሁንም እየተደረገ ነው ያለው።
በሁሉም የሀገራችን አካባቢዎች ሰላም እንዲሰፍን፣ ልማት እንዲሰራ፣ ህዝቦች አብሮነት እንዲጎለብትና መቻቻል እንዲዳብር አንዱ የሌላውን ጉድለት እየሞላ ባህሉን እያከበረና መቀራረብን እያሰፋ መሄድ ይኖርበታል። የክልሎች አብሮነትና ልማት ሲያድግ የመላ ሀገራችን ሰላምና ልማት አስተማማኝ ይሆናል።